አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬም ደግሞ ምሳሌ ክፍል 49 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ዳጣና ምሳሌ ኩሽና ውስጥ ገብተው ሽንኩርት እየከተፉ ነው ማለት ነው። ኩሽና ውስጥ ተለቆላቸው ድስቱን ምሳሌ ሽንኩርቷን እየከተፈ ነው። ዳጣም እንግዲህ ሴት ሴት መስላለች ማለት ነው። ውሃዋን እየቀዳች ትገኛለች ማለት ነው። እንግዲህ ወዲያና ወዲህ እያለች ነበረ። ከዛ ምሳሌ አሁን ቤዛ የለችም እንዴ ዘይት አንጩ በቃ እኔ ላድርገው እያለ ስትላትኝ ዳጣ አደራረጉ ጠፋት። ከዛ ዘይቱን ጭምር አረገ፣ ሽንኩርቱን የከተፈችውን በቃ ያን ጨምርበት ነው ደግሞ ዳጣ እያለ ስትላትኝ ደግሞ መልሳ ቀጥ እንትን ወት ነው ያለ ምኑ መማሰያውስ ማማሰያ ልስጥሽ ቆይ እያለ ስትላትኝ ከዛ ብድግ አድርጋ ማማሰያዋን እያማሰለች ነበር ዳጣ። ከዛ ሽንኩርት ጨመረ የላትኝ ሽንኩርት ጨምራላት ቆይ እያለ እያፋሸገ ነበረ። ቅድስት ምሳሌ ደግሞ ውሃ ቀረበችላት በጆኩ። ከዛ ውሃውን ጨመረችው ከብረት ድስት ውስጥ ዳጣ በቃ በቃ ሳስበው ሙቼ ባድር ብዬ አሰብኩኝ። የለም መሀሌት አንቺ ስታሸንፊ እንጂ እንደዚህ በትንሽ ነገር ተስፋ ስቆርጢ አይቼሽ አላውቅም። ውይ ኤፍራታ ተይኝ፣ በውሸት ልታታልኝና በውሸት ልታታልኝ አትሞክሪ። የኔን ገላ የሚያውቁ ሰዎች የኔን ርቃ ቪዲዮ እያዩት ነው ያሉ እና እሱ ተይው እርሺው። ማንም ሲደረግ አንቺ ነሽ እንዴ ቅርጠሽ ነው የለቀቅሽው? አዎ እሱማ ወይኔ ያለቀቅኩት ወይኔ ስፈልግ አልታየሁ ከወዲሁ ይሄ ሁሉ የሚያደርገኝ ይኸው እሱ ነው የምልሽ፣ አጋጣሚ ጉዳይ ነው ብላ ታጽናናታለች ኤፍራታ። ግን መሀሌት ተናዳለች፣ ከንፈሯን ትነክሳለች፣ አይኗን ተፈጣለች። ወይኔ እያለች ሰቅሰቅ ብላ ታለቅሳለች። የምትለው በመሀል ጠፋባትኝ ኤፍራታ። አይዞሽ ብትላትም አልሰማት አለች። ነፍስየዋ ስትጨናነቅባት ስታለቅስባትኝ በቃ ወጡ ነዋ። አረ እሳት ስለበዛበት እሳቱን ቀነስ አድርጊው። አረ እና ልታስጂ ነው እንዴ? ዞር በይ አሁን አንቺ እባክሽ እያለች ምሳሌ ለዳጣ እያሳየቻት ነበር። ወይ ወይ አሁን እንቅመሰው አይደለም? እሺ ቅመሹ አሁን። እሺ አሁን በእንጀራ ለቅመሰው እያለ እንጀራ ፍለጋ ገባኝ። አረ በማሳያ ነው እንደሚቀመሰው አንቺ እያለ ምሳሌ ስትላተኝ እንዴ በሰርቪስ ሰርቪስ ይዛ ቀርባለች። በእንጀራ አይደለም በላው እንዴ ብላ ስትላተኝ በእንጀራ ማህበላሽው ወጡ እኮ አለቀ። ባክሽ እንጀራ ነው የምንበላው፣ ባክሽ እኔ ከአባቴ ጋር ነው የምበላው ብላ ስትል ምሳሌ ምሳሌ የምቀዳበት ማስጭኝ ጭልፊያ ነው የምትይኝ ብላ ስትላት ጭልፋ ፍለጋ ሄደች። ምሳሌ እዚህ ውስጥ እኮ ጭልፋ የለም፣ ቆይ እስኪ እዛ ዕቃ ቤት ውስጥ ልፈልግልሽ። ከዛ አላስችላት ብሎ በማማሰያው ከፈተችው። ይኸው እንጂ ብላ አመጣችላት ምሳሌ። በቃ አሁን እንቅመሰው ብላ እንጀራውን አደረገች። በኋላ ወጧን ድርግ አደረገች። ከዛም አደረገችና እየቀመሰች ነበረ እያለች አሻቦ በዝቶበት ይሁን ፊቷን ኩፍትር አረገች። ዝም ብላ ታያታለች ምሳሌ። እንጨምርበት፣ አረ ጨውና ያነሰው አንቺ ወይን እንዳጣው ጨውን ደግሞ ረሳሁት አይደለ? በቃ እንጨምርበት አሁን። ቅድስትዬ ግን ምግብ ስትሰራ አንድ አይነት ነው። እሷ እኮ በቃ ታውቃለች፣ ግን አትፈታም። በብጉ ነው የታሰረችው፣ ቶሎ አትፈታም። ከዛ ምግብ ግን ትበላ ይሆን? አረ ቁጭ ብላ መብላት ነው እሷ። ከዛ ትገቢያለሽ፣ ምግብ ይሰጥሻል፣ ትበያለሽ፣ ትጠጫለሽ፣ ከዛ መጫወት ብቻ ነው ብላ ትላታለች። ቅድስት እንግዲህ ታስራለች፣ ግን ስታዋጣት ነበረ። ከዛ መጨረሻ ላይ ድስቱን ክፍት አድርጋ ደግሞ መልሳ ታደርጋለች። ግን ምሳሌ በመሀል እሷን ነበር የምታስታውስ። አዎ ገባች ብሎ ሞገሴ ለዳጣች ቴዲዬ፣ ይችል ግን ብሩክን በጣም ነው የምትወደው። እኔ ግን ብሩክ ከሌላ ሰው ጋር የሆነና ዋጋዋለሁኝ። ታሰብኳት በላይ የምትገርም ልጅ ናት። ምንም አትታሰርም፣ እናስፈታታለን። ኧረ እባክህ አሁን ታሰረች አይደለ እንዴ? ምን አትታሰርም ትለኛለህ? በቃ አልተወሰነባትም። ሁሉም 7 ቀን ጠይቋል። ስለዚህ የዚህ መካከል ደግሞ ስራችንን ሰርተን ነፃ መውጣት አላማ አለን። ኧረ እባክህ ምርመራ ምናምን የሚሉት ፖሊሶቹ እኔን እንዳይጠሉኝ። ለምን እኔ ደግሞ በቅድስት ቦታ አንቺ እንድታሰሪ አስቤ ነበር።
ኧረ እባክህ እኔ መቼም አላደርገውም። እኔ እስር ቤት እንዴት እንደሚያስጠላ ስለማታውቀው ነው አንተ ብላ ለሞገሴ ስትነግረው ሞገሴ ደግሞ ገረመው። ከዛ ብሩክ የመጣ ሰላም አላት። ሰላም አለው። ሰላም ነው እንዴት ነህ? ክብሩ ይስፋ። ይቅርታ መንገድ ላይ ስልክ ስለተዘጋጋብኝ ነው። እና እንዴት ነው ካፌ እንሂድ? አይ ሞገስ ከምሳሌ ጋር ማንም ሰው ስለሌለ እኔ ልሄድ ነው። እዚህው ብናወራ አይሻልም? እንደዛ ከሆነ ቅድስትን የምናስፈታበት ዘዴ አዘጋጅቻለሁኝ እያለ ሲለው ለሞገስ ለብሩኬ ይኸውልሽ ሽጉጥ ነው እኮ የሚገርመኝ እና አሻራው ላይ ደግሞ እንደሚያደርግ ያደረጉት ብሩክ በዚህ መልኩ ነጣ ካዋጡት ያጠፋኛል። ለነገሩ እንኳን ገባሽ በእሷ ምክንያት ህዝብ ውስጥ የገባችው የቅድስት መታሰር ለእኔ ምንም አይጠቅመኝም ምንም ብላ ስትላትኝ እና አስፈታሻለሁ ብሎኛል። በጣም ተናዷል። ብሩክ የሚታሰር መስሎት ነበረ እንደኔ እና ብሩክ ቢታሰር ምን ይጠቅመዋል? ሞገስን ማጥፋት ብቻ ነው የሚጠቅመው። ሞገስና ብሩክ ከልጅነታቸው ደግሞ አይንና ማቻቸውን ነበሩ እና ሞገስን ለማጥፋት ብሩክ ማሳሰር አለብን። ከዚህ ሁሉ ጣጣ ውስጥ የከተተኝ እሱ ነው። ዝና ብሩክን ክሰሽ ብሎ ማሰብ ያሳጥቶ እዚህ ያለ ጦስ የከተተው እሱ ነው። እናስ ከ3 ቀን በኋላ ነው። አሁን ባልደረሰ ብዬ ተመኘሁኝ። እስቲ አሁን እንዴት ብዬ ነው ወጥቼ የሚሄደው? ሁልጊዜ እኮ እነግርሻለሁኝ። አሁን ብትለምጁ ይሻለሻል። ዛሬ ደግሞ ዝናን አገኘዋለሁ። ተሸፋፍኜ ነው የምወጣ። እሱና ምን ያደርግሽ? ቤቱን እኮ በስሙ አረግልሻለሁ። በዛ ላይ ደግሞ ብዙ ስራዎች የምንሰራው አለን ብሎኛል። ብሩክ አልታሰረም። ምንም ነገር ያገኘሽው ነገር የለም። ለምንድን ነው ያላገኘሁት? ቤቱ እንዳይሸጡ አድርጌዋለሁ። አሁን ደግሞ በስሜ አድርጌዋለሁ። ያቺ ደግሞ ማትረባ ምሳሌ ደግሞ አትታከም። ከየት አባቱ አምጥቶ ያሳክማታል? ከዚህ በላይ ማሸነፍ አይደለም? ኧረ እባክሽ ብላ ስትላትኝ በጣም ተናደደ። ስትናደድ ወደ ላይ ወደ ታያለች። ግርም አላት። አይኗን ፈጠጥ ፈጠጥ እያደረገኝ ምን የምትመልሰውም አጣች። ምክንያቱም ምንም አትፍሪ፣ በቃ እሱን ሰው እኔ ማየት አልፈልግም። ቆይ መጀመሪያ መሰማሽኝና እስኪ መጀመሪያ ስሚ። መሀሌት እኮ እንድታደርግ ያደረገው እሱ ነው። እሱ ደግሞ እኔ ደግሞ ልታሳስረኝ ነው። መሀሌት እኮ ክሱን የመሰረተችው በእሱ ነው እና ክሱን ልታነሳ የምትችል እሱ ሲያዛት ነው ብቻ ማለት ነው። እኔ ምንም እየገባኝ አይደለም። ቆይ እሱ መንግስት ነው ፖሊስ? እሷ ደግሞ ቅድስት እንድትፈታ ክሱ እንዲቋረጥ ያደረገችው በዚህ መንገድ እንደዚህ ያለ ጨካኝ ሰው የለም። ያ ደግሞ ከልጅነት አንተ ታውቃለህ። ግን በጣም ይወዳታል። ግን በጣም ፍቅር አሰጣጥ አይችልበትም። ሁሉን ነገር በጉልበት ነው የሚያደርገው የሚያስብ። እሱ ደግሞ አሁን በጉልበት ነው የያዛት። እሷን ወደ እኛ መጠናት ማለት ማጣት ስለማይፈልግ ያኛን ሀሳብ ይሞላልናል ማለት ነው። እናማ አሉላን እናግታት እያልኩ ነው። አንተ ለራስ ነው እንደምታስበው? የምትወዳት ልጅህን ነው የምታሳስረው? እና የምትወዳትን ልጅ እንዴት ታጋግታታለህ? እገታ የሚሆነውማ ለዝና ብቻ ነው። ሉላማ ነፃ እንደወጣች ነው የሚታወቀው። እና አግተን አንድ ቤት ውስጥ እናስቀምጣታለን። ከዛ በኋላ ለዝና ደውለን እንደዚህ እንዳገትናትና ክሱን እንድታቋርጥ መሀሌት ይንገራት። ይህ ነገር እሷ እንድታደርግ ያድርጋት። ሞገስ አሁን ጥሩ ሀሳብ ነው። እኔ ግን ከዚህ ኦፕሬሽን አውጡኝ እያለ ዳጣ ስትላቸው፣ ዳጣ ምንም አይልም፣ አንቺ ምንም አደጋ አይደርስብሽም፣ ያው አንዳንድ ነገር ብቻ ታግዥናለሽ። እሺ ካላችሁኝ እሺ ብላ ስትላቸው አታለሏት እንግዲህ ዳጣ። ከዛ ሰላም ተባብለው ተመታቱና እናሸንፋለን፣ ቅድስትን እኮ እናስፈታታለን ብለው ተፎካክረው ሶስታቸውም አስበው ሄዱ። እንግዲህ ቅድስት ልትፈታ ነው። እሺ ሉላ ልክ እንደኔ እሺ፣ ሁሉንም እሺ፣ በሁሉም ነገር ራሱን የሚያስከብር ጀግና መሆን አለብሽ ብሎ ሲላትኝ እሺ እሺ ከማለት ውጭ ሌላም ነገር ስለሌለ እሺ ሀብታም የሆንኩት በየሄድኩበት ቦታ የምከበረው ቁመቴ ስለረዘመ እንዳይመስልሽ ማንም ስለማልፈራ ነው በሄድኩበት ቦታ የምከበረው ብሎ ዝና ይላታል። ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته። Bye bye ውዶቼ ደህና ሁኑልኝ።